በአዲስ አበባ ኢሬቻ ኤግዚቢሽንና ባዛር 2017 አውደ ርዕይ ሊካሄድ ነው። ኢሬቻ ኤግዚቢሽንና ባዛር 2017 የተሰኘው አውደ ርዕይ ከመስከረም 18 እስከ 24 ቀን 2017 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድ ተገልጿል። በአውደ ርዕዩ ላይም የፓናል ውይይቶችን ጨምሮ የባህል ኤግዚቢሽን፣ ባዛርና የሙዚቃ ዝግጅቶችም ይቀርባሉ ተብሏል። ኢሬቻ የአብሮነት ምልክት መሆኑንና ኢኮኖሚያዊ ትሩፋቶቹንም ለማስተዋወቅ አውደ ርዕዩ እገዛ እንደሚያደርግም ተገልጿል።
ኢሬቻ ሰው መጥቶ ባህሉን ብቻ አክብሮ መመለስ በቂ አይደለም። ኢሬቻ ከኢኮኖሚ ጋር መያያዝ አለበት። ገዳ ስርዓት የኢኮኖሚ ዘርፍ አለው። ስለዚህ ኢሬቻም ከገዳ ስርዓት አንዱ እሴት ስለሆነ ህዝባችን ኢሬቻን ለማክበር ሲመጣ የኦሮሞ ህዝብ ብቻ አይደለም የሚሳተፍበት፣ የተለያዩ ብሔር ብሔረሰቦች ይሳተፉበታል። ይህንን በዓል ለማክበር ሲመጡ ፈጣሪ ወይ ደግሞ እግዚአብሔርን ለማመስገን ሲመጡ አመስግኖ መመለስ ብቻ በቂ ስላልሆነ የገበያ ትስስር ለተለያዩ ተቋማት ማፍጠር፣ ህዝባችንም ደግሞ የኑሮ ውድነትን ለመቀነስ የገበያ ትስስር ማፍጠርና የሚፈልገውን ነገር ሸምቶ መመለስ አስፈላጊ ስለሆነ ከሀገሬ Events and Promotion ጋር በመተባበር ኢሬቻ ኤክስፖ አዘጋጅተናል።
የኢሬቻ በዓል የሁሉም ኢትዮጵያውያን እሴትና ሀብት እንደመሆኑ በዚህ ታላቅ አውደ ርዕይ ላይም በተለያዩ ብሔር ብሔረሰቦች ባህላቸውን የሚያስተዋውቁበት ይሆናል ያለው የሁነቱ አዘጋጅ ሀገሬ ኢቨንትና ፕሮሞሽን ከወዲሁ አስፈላጊው ቅድመ ዝግጅትም ማድረጉን አስታውቋል።
የዝግጅቱ ይዘት የባህል ኤግዚቢሽኖች ማለትም ባህላዊ ቅርሶችን፣ የእጅ ስራዎችን፣ የሙዚቃ ኮንሰርቶችን፣ የዳንስ ትርኢቶችን ያካተተ ኤግዚቢሽን ያለው ነው። ባዛር አለው። ባዛሩ ነጋዴዎችን፣ የእደ ጥበብ ባለሙያዎችን፣ አልባሳት፣ ጌጣጌጦችን እና ባህላዊ ምግቦችን የሚያካትት ነው። በተጨማሪም የፓናል ውይይት አለው። የፓናል ውይይቱ የእሬቻ በዓል ቅድም ወንድሜም እንደገለጸው በአመቱ የመጀመሪያ የመስከረም ወቅት ላይ ክረምት አልፎ አዲስ አመት ሲገባ የምስጋና በዓል ሆኖ በኦሮሞ ማህበረሰብ ዘንድ የሚከበር በዓል መሆኑ ይታወቃል። ነገር ግን ይህ በዓል ሁልጊዜ የአንድ ቀንና የሁለት ቀን በዓል ብቻ ሆኖ የሚያልፍ በመሆኑ ኢኮኖሚያዊ ትስስር እንዲኖረው ለሀገራችንም እንዲሁም ደግሞ ለአዲስ አበባ ማህበረሰብ የኢኮኖሚ ትሩፋት የሚያስገኝ፣ የገበያ ትስስርን የሚፈጥር፣ የህዝብ ለህዝብ ግንኙነትንም የሚያጠነክር ይሆናል በሚል በአዲስ አበባ ኤግዚቢሽን ማዕከል ላይ ይህንን ባዛር እያዘጋጀን እንገኛለን ማለት ነው።
የአንድ ሳምንት ቆይታ በሚኖረው በዚህ አውደ ርዕይ ላይም ከ250 ሺህ በላይ የተለያዩ የህብረተሰብ ክፍሎች ይሳተፋሉ ተብሎ እንደሚጠበቅም ተጠቅሷል። መረጃውን ያደረሰን ባልደረባችን ምራኦል ከድር ነው።